ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። ወላጅ እናታችን በአሜሪካን ሀገር በሰው እጅ ሕይወቷ አልፏል። ደሟ ደመከልብ ሆኖ መቅረቱ ግን ያሳዝነኛል ይላሉ የዛሬ ተረኛ ባለታሪካችን። ምንድነው የሆነው? ምንድነው የተፈጠረው? የሚለውን ደግሞ ከራሳቸው አንደበት እንድትከታተሉት እጋብዛችኋለሁ። በእዮሃ ሚዲያ የሚቀርብ ጉዳይ ካላችሁ እኛን ማግኘት ከፈለጋችሁ ደውሉልን፣ ቀጠሮ ያዙ፣ እንገናኛለን። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። እንኳን ደህና መጣሽ።
እግዚአብሔር ይመስገን።
ሰላም ነው።
እንኳን ደህና ቆያችሁ። ደህና ነው
አለን። በቅድሚያ እናመሰግናለን ታሪክሽን ልታካፊን ስለመጣሽ። በጣም ብዙ ሰዎች በዚህ ታሪክ ውስጥ እንግዲህ የሚወስዱት የሚማሩት ነገር ይኖራል ብዬ አስባለሁ። ለዛ ፈቃደኛ ሆነሽ ስለመጣሽ በተመልካቾች ስም እኔ በቅድሚያ አመሰግናለሁ። እንተዋወቅ።
እሺ፣ እኔ አስቴር ጸጋዬ እባላለሁ።
እሺ ወይዘሮ አስቴር እንግዲህ እንደውም ዛሬ በዛሬው ጉዳይ ሳይሆን ከዚህ በፊት ነው ይሄን ቤት የሚያውቁት እዮሃ ሚዲያን ከልጆት ጋር በተያያዘ ጉዳይ ምናልባት ላላዩት ተመልካቾች ትንሽ እናስታውሳቸው እስቲ።
አዎ ልክ ነው። ከዚህ በፊት ልጄ በድንገት ጠፍቶብኝ ነበር ለ15 ቀን ያህል 2014 ላይ ሐምሌ ወር ላይ በድንገት ወጥቶ በቃ ስልኳ ይጮሃል አይነሳም። ያው ወደ እናንተ ሚዲያ ነው ወንድሞቹ ሌላ አሉ፣ እነሱ ደውለው እናንተን በጠየቁት መንገድ መሰረት እናንተም አቅም ሆናችሁ እንትን ሚዲያ ላይ እንዲወጣ social media ላይ እንዲወጣ ተደርጎ
ተገኘ
ተገኝቶልኛል ልጄ እና አመሰግናለሁ። በጣም ባለውለታዎቼ ናቸው።
ኧረ ችግር የለውም።
ያንንም ብዬ ነው ለዛሬውም ደግሞ ላለኝ ጉዳይ ተነሳስቼ የመጣሁት ወደዚህ። ምናልባት ጉዳዩ ሁሌ እንትን የሚለኝ ምልህ ተቀምጦ የሚያብላላኝ ጉዳይ ስለሆነ ምናልባት በሚዲያ ቢወጣ ባወራው ይቀላል በሚል ነው።
እውነት ነው። አንዳንድ ጊዜ እንግዲህ ውስጣችን ብቻ የምናብላላቸው ጉዳዮች እረፍት ከመንሳትም ባለፈ ከጤናም አንጻር ጉዳት ይኖራቸዋል። ያው የሚመለከተው ሰው በተለይ ደግሞ ይህ ነገር መስማት አለበት ለምንለው ሰው መንገሩም የተሻለ አማራጭ የሚሆንባቸው አጋጣሚዎች ይኖራሉ። እሺ እንግዲህ ዛሬ ዋናው ጉዳያችን እንግዲህ ወደ አሜሪካ ነው የሚወስደን፣ ግን ከዛ በፊት ትንሽ ስለ እርስዎ ልወቅ፣ ስለ ቤተሰብ፣ ስለ ራስዎት ንገሩኝ እስኪ።
እኔ እዚህ ተወልጄ ነው ያደግኩት አዲስ አበባ። ሁለት ወንድሞች አሉኝ። አንድ እንትን ነኝ እንደ ማንኛውም normal እስከ 12ኛ ተምሬ አሁን የአራት ልጆች ባለትዳርና የአራት ልጆች እናት ነኝ። ከባለቤቴ ጋር ግን ያው ተለያይተናል ከትንሽ ጊዜ በኋላ።
እሺ እንግዲህ ከወላጅ እናትዎት ጋር በተያያዘ በተፈጠረ ጉዳይ አሜሪካ ነገር ላይ ነው ዛሬ ወደኛም የመጡት። ምንድን ነው የሆነው? ምንድን ነው የተፈጠረው? እስኪ እንስማ።
የሆነው ነገር ከዛሬ ምናልባት 25 26 ዓመት በፊት ነው። እናታችን በሱዳን በኩል ወደ አሜሪካ ትገባለች። ሌላ እህት ነበረቻት እዛ፣ ትልቅ እህት ብዙ ዓመት የኖረች ናት። እሷ ወደ 40 45 ዓመት፣ እኛ ልጆች ሆነን ነው የምናውቃት፣ አናውቃትም። እሷ ትወስዳታለች። ስትወስዳት ግን እናታችን እኛን እኔንና ታናሽ ወንድሜን አስመዝግባ ገብታ ነበር።
ወላጅ እናታችሁ በሱዳን በኩል ወደ አሜሪካ ነው የሄዱት።
ሄዱ ሄደች
ያኔ ሲሄዱ እናንተ እድሜያችሁ ምን ያህል ነበረ? ከአባታችሁስ ጋር እንዴት ነው ማለት ተነጋግረው ነው?
ቅድሚያ ነው የተለያየችው። ሌላ እህት አለ፣ ሌላ የእሷ እህት አለች አብራን የምትለን፣ ግን ልጆች አይደለን፣ በ20ዎቹ ውስጥ ነበረን። ሄደች።
ከአባታችሁ ጋር ቀድሞ ተለያይተው ነበር።
ተለያይተዋል። በልጅነት ነው፣ አናውቀውም እኛ አባታችንን። እና እዛ መኖር ትጀምራለች አሜሪካን ሀገር ከእህቷ ጋር፣ ከታላቅ እህቷ ጋር እና እየሰራችም ያው ሁሌ በስልክ እንገናኛለን። አሁን ደርሻለሁ፣ 4 አመት ነው የቀረኝ፣ 1 አመት ነው የቀረኝ፣ green card ሳገኝ እናንተን ወስዳለሁ ምን እያለች በምትለን ሰዓት ድንገት አደጋ ይፈጠራል። የመኪና አደጋ።
ምን ያህል አመት ቆዩ እሳቸው አሜሪካን ሀገር?
4 አመት።
አዎ፣ 4 አመት።
4 አመት በስራ ላይ ነበረች እየሰራች፣ ያው እኛንም ትረዳ ነበር። ያው የምንጠብቀው እኛም እሷን ነበር ከ green card ኡ በኋላ ተወስደናለች በሚል ብቻ ይሄ አደጋ ይፈጠራል። ጥቁር አሜሪካዊ ነው ገጭቶ የገደላት፣ እዛው ነው የሞተችው። በኋላ በቃ ተረዳን። እሁድ ቀን እኔ ከኔ ጋር ከቀኑ 12 ሰዓት በኢትዮጵያ አቆጣጠር ተገናኝተናል። ደውላ አግኝታኝ ይኸውልሽ አሁን የቀረኝ አንድ አመት ነው፣ ታገሱ፣ ከአንድ አመት በኋላ ወስዳችኋለሁ ምናምን ብላ ሁሉንም እንደዚህ ነገር አወራችና ሮብ ግን እደውላለሁ ጠብቁኝ አለችኝ። በኋላ በቃ ሮብ ዕለታ ተረዳን እኛ። ሮብ ዕለት ሞተች፣ ሐሙስ ተረዳን፣ እንትን እሁድ ተረዳን ማለት ነው። ሮብ እደውላለሁ ያለችበት ሰዓት ላይ ነው የተገጨችው እዛ ሀገር። ወደ ጥቁር አሜሪካዊ ነው ዳሮቶ ነው የገጫት የተባለው።
የመኪና አደጋ ነው የደረሰባቸው።
እስከዚህ ድረስ ብቻ ነው እኛ ይሄን ታሪክ የምናውቀው። እና ተረዳን። ሀዘን ላይ ያው ሀዘናችንን ከጨረስን በኋላ ከዛ ወዲያ ምንም እንድንጠይቅም ምንም የሚነገረንም ነገር የለም ከነሱ በኩል ማለት ነው። አክስቴ ማለት ወደ ስምንት ልጆች አሏት በእርግጠኝነት። እና ይሄ ከሆነ ከአመት አይሞላውም ብቻ አመት ባልሞላ ጊዜ ውስጥ የሆነ envelope ታሽጎ ወረቀት ይመጣል። ሲመጣ እኔ ከፍቼ ሳይሆን እንግሊዝኛ ነው ሙሉውን ስላልገባኝ እሱን ይዤ ከወንድሜ ጋር አየነውና በቃ አንድ ሰው ነበር ጎረቤታችን ወደ አሜሪካን ሀገር ብዙ አመት የኖሩ አቶ ተክሉ ይባላሉ። እሳቸው ጋር ሄጄ ይሄንን ወረቀት ሊተረጉሙልኝ ይችላሉ ብዬ ስላቸው እሺ ብለው እንትን ሲሉ አንዷ አንድ ገጽ ናት፣ ሌላው ግን በጣም ብዙ ነው፣ ወደ አራት አምስት ይሆናል። እና ምንድን ነው የሚለው አሉኝ። አሁን ሁሉንም አላነብልሽም፣ ዋናው ፍሬ ነገሩን ልንገርሽ አሉኝ። እሺ ይሄ እኮ አሉኝ ደንግጠው፣ ከወር ነው ከ2 ወር በኋላ December 18 court ቅረቡ ነው እያላቸው ያለው ፍርድ ቤት የአሜሪካን መንግስት አሉ እያላችሁ ነው አሉኝ። ማን ማን? እኔን፣ አንቺን፣ መቻል ጸጋዬ፣ አስቴር ጸጋዬ አሉኝ። ስም ጠቅሰው ማለት ነው። አሀ ብዬ እኔም ምልህ ምንም አውቀው ነገር ስለሌለ እሺ አሉና ቀጥለው ያለውን ደግሞ ገለጡና ሌላኛዋ እህታቸው ደግሞ እዚህ ጋር አሉኝ እዛ ያለችው ክስ እዛ ከሰዋል። እሷ ደግሞ 75% ይገባኛል እያለች ነው።
የምኑን?
ይሄ የኢንሹራንሱን ክፍያ እኔ ይገባኛል 75% እያለች ነው። እና ሁለት ወረቀት ነው እኔ አልገባኝም ምናምን አሉኝ እሳቸው። እና ምን ማድረግ ነው ግን በዚህኛው በመጀመሪያው ኑላለን ምን ማድረግ አለብኝ ስላቸው በቃ አንቺማ ኑ እኮ ነው ይሄ ቀለል አረጉና ኑ ብቻ ስለሆነ አሜሪካ ኤምባሲ ሂጂ በቃ ቀጥታ አሉ። እሺ አልኩና ሄድኩኝ አሜሪካ ኤምባሲ። ፓስፖርት አወጣሁ ጨረስኩ ምን አልኩ። በጣም ቀላል ነው የመሰለኝ እኔ ያው ስለተጠራን አይከለክሉንም ያው በሚል።
የእናንተ ስም እንዴት ገባ እዛ ላይ? በቅድሚያ እናታችሁ እዛ ሆነው ሞልተዋችሁ ነበር ፎርም ምንድን ነው?
ሞልተዋል ስለተሞላን ስለ እሷ ህይወት የእሷ ነገር እንትን ሲወጣ እኛ ልጆች አለን ቅድሚያ ለልጆቹ ስለሆነ ቅድሚያ ስለሆነ መሰለኝ በቃ ልጆቹ ግን ደግሞ ሌላ እንትን ደግሞ 75% ለእኔ ይገባኛል የሚልም ደግሞ ሌላ ነገር አለ።
ልጆች የሚለው አለ። ሌላ አክስታችሁ ማለት ነው የጠየቁት።
አለ።
እንትኑ ደብዳቤው ማን ያመጣው? ከየት ነው የመጣው?
አሁን አላስታውስም፣ ግን በእጄ ገብቷል ወረቀቱ። በሰው ነው የመጣው። በሚመጡ ሰዎች ይመጣል፣ ይልካሉ። ብርም ሳንቲምም ወደ አዲስ አበባ ሲመጡ ወደ ኢትዮጵያ የሚመጣ ሰው ሲያገኙ ይልኩልናል። ከዚህ በፊት የረሳሁት ነገር ምንድን ነው?
ስለዚህ በእጅ ነው የላኩት ይሄንን።
ይሄ ነገር ከመምጣቱ በፊት በሞታ ትንሽ ጊዜ እንደቆየች የሆነች ሴት ትመጣለች። ከዛ ይደውሉና ሳንቲም ገንዘብ ልከንላቸዋል እና ትደውልላቸዋለች፣ ተቀበሉ እንባላለን። ስንሄድ ምንድን ነው ያለችን ሴትየዋ፣ እናንተ እናታችሁ ሞታለች፣ መጀመሪያ ለምንድን ነው ሌሎቹ አቅም ነበራችሁ ሊወስዷችሁ ያልቻሉት ለምን ተጠበቀ ምናምን ነው የጠየቀችኝ ጥያቄ። አይ እኔ እንጃ በሉ እንግዲህ ኢንሹራንሳችሁን ተከታተሉ፣ ግን ሌላ እቅድ ታቅዶበታል እንትናችሁን። እኔ አንድና እንትን እንደ ቤተኛም ናት፣ ውስጡን የምታውቅም ናት እና እነሱ ሌላ ነገር ሊከፍቱ ሁሉ እስከ ይሄ አሁን ያለውን ነገር ሁሉ እስከ ጭፈራ ቤት ምናምን ሁሉ እቅድ እንደታቀደ ቢመጣ ብሩ በዚህ ምልህ ሲጀመርም እኛ ምንም የምናውቀው ነገር የለም ምን ያህል እንደሆነ ምን ያህል እንደተከፈለ። ያ አይደለም የኛ ህመም በወቅቱ ገባ። እኛ የምንጠይቅ የነበረው እናታችን ለምን ሞተች፣ ለምን እንዴትስ ሆነ ምልህ መቼስ ማንም ሰው እንኳን የእናቱን ገዳይ ማንን የጠላትንም ገዳይ እንትኑን ውጤቱን ትፈልጋለህ እና እሱ ነበር እኛ ትልቁን ሀዘናችን እሱ ነበር። ያንን ሁሉ እንድንጠይቅ ፍቃድ እንትን አላለም። በቃ ሞታለች፣ ጥቁር አሜሪካዊ ነው ገጭቷታል። እናንተ በምንልከው ወረቀት ብቻ መፈረም ነው ያለባችሁ ነው የተባልነው። ይሄ ከሆነ ከዛች ሴትዮ እንዲህ ብላኝ ትሄዳለች፣ ተከታተሉ ጉዳዩን ብላኝ ትሄዳለች። በምን መልኩ ነው የምከታተለው? እኔ እዛ ሰው የለንም፣ እዚህም ምንም ምልህ አቅሙ የለም ያንን ጉዳይ ተጋፍጦ ለማንቀሳቀስ። እና ያልሆነን ነው ማድረግ ያለብን። ግን የተረዳሁት ነገር ምንድን ነው፣ በኋላ ላይ ማታ ይሄ ወረቀት ከደረሰኝ በኋላ ስልክ ይደወላል። ሄጄ አክስቴ ናት ሳናገር ወረቀቱ ደረሳቸው? አዎ። በቃ ዝም ብለሽ የላይኛውን ተይውና ፈርሚበት አለች። ምልህ እንግሊዝኛ ነው አይረዱትም። አንዴ ከተፈረመ በቃ ተስማምተዋል የሚለው ነገር ብቻ ነው እሷን እንትን ያለ። አይ ግን አልገባኝም። ምን ሆነ ያልገባሽ? ምን ለምንስ ይገባሻል? ዝም ብለሽ ፈርሚና ላኪው አለች። ስላልገባኝ እንግዲህ አልፈርመውም አልኳት። ያልኩት መጨረሻው ቃል ስላልገባኝ አልፈርምም። እና ምንድን ነበር ተጽዕኖ መሰለ፣ እነሱ ይረዱን ጀመር። አሁን $100 ይሄ ዝም ብሎ ለመኖር የሚረዱን ነገር አዎ ምንም የለንም እኛ እና ያ ነው ማስፈራሪያው።
ካለፉ በኋላ።
አሁን ብትፈርሙ ነው እንጂ ባትፈርሙ የሚቀርብን ነገር እንዳለ አይነት ነገር ነው። ስላላመንኩበት እኔ አልፈርምም አልኩኝ። በዚሁ ይቆማል ሁሉም ነገር። የዛን ለታ
ይሄ ነገር እሳቸው በህይወት ካለፉ እናታችሁ ከምን ያህል ጊዜ በኋላ ነው የመጣው?
አመት አልሆነውም። ክሱን ከመሰረቱ ወዲያው ነው። አመት እንዳልሆነው እርግጠኛ ነኝ። ይሄ ሆነ። እኔ ቀጥታ ያችን የአንዷን ወረቀት ይዤ እኔ ምንድን ነው የመሰለኝ እዛ ላይ ስላልፈረምኩኝ ምንም የሚፈጠር ነገር የለም፣ በቃ እኛ ተጠርተናል፣ እኛ መሄድ አለብን የሚለውን ነገር ይዤ ተሯርጬ ፓስፖርት አውጥቼ ትዝ የሚለኝ 37 ብር ነበር የኮቴ መግቢያ። እሱን ከፍዬ ኤምባሲ ገባሁ እና ቀጥታ ወረቀቱን ነው ለእንትኑ የሰጠኋት። እና ምንድን ነው ያለችው አነበበችው ሴትየዋና በአስተርጓሚ አድርጋ በምንድን ነው የምትተዳደሪ ብለሽ ጠይቂያት ነው ያለቻት። ስትለኝ ምን ልበል አልኳቸው። እኚህ ያነበቡልኝን ሰውዬ ብያቸው ነበር። አይ ዝም ብለሽ በጥልፍ ስራ በምናምን ነው ራሴን ማስተዳደረው በያት ብለውኝ ነበር እና እሱን አልኳት። አይ ለመመለስሽ እርግጠኛ ስላንማንሆን ውክልና አድርጊ እንጂ አንሰጥሽም ብላ ከለከሉኝ። እሱንም ይዤ ዝም አላልኩኝ። እንግሊዝ ኤምባሲ ሄድኩኝ። ሌላ አክስት አለችኝ ደግሞ እዛ የእነሱ በአባት የምትገናኝ እና ወዲያው እሱን ይዤ እዛ ሲሄድ ከአሜሪካ ኤምባሲ ቪዛ ካላገኘሽ እኛ መስጠት አንችልም፣ መጀመሪያ የእነሱን ቪዛ ማየት አለብን አሉኝ። ተስፋ ቆርጬ እንትን ባልኩበት ጎረቤት እንደዚሁ ይሄን ያህል እንትን አትሁኚ፣ እኔም ተናግሬያቸዋለሁ። ገባህ አሁን ምንም ነገር እኛ የምንተዳደርበትም ነገር ስለሌለ አንድ ነገር ነው መፍጠር የነበረብኝ በአስቸኳይ። ወደ ሌላ ሀገር ነው የሄድኩት፣ ወደ አረብ በሰው እርዳታ ማለት ነው፣ ወደ ዱባይ። ዱባይ ሲሄድ ግን ያንን ወረቀት ይዤው ነበር የሄድኩት፣ envelope እንዳለ ሙሉውን ይዤው አንድ 3 አመት ከተቀመጥኩ በኋላ አብሮ አደግ ጓደኛዬን አገኘሁና እንዲሁ ስናወራ እንዲህ እኮ ኤምባሲ ውስጥ ገብቼ እንደዚህ ብለው ከለከሉኝ፣ በእናቴ ሞት የሚያዝኑልኝ መስሎኝ ነበር ምናምን ብዬ ሳወራ ባሏ ነጭ ነውና አሜሪካዊ ነው። እስቲ ቆይ ለእሱ ላሳየው ይሄን ጉዳይ ስትል አየው። እሱ አነበበና ይሄ ጉዳይ እኮ እሱ በጣም በራሱ እንትን እኔ ሄጄ ይህንን ጉዳይ አንቀሳቅሰዋለሁ አላት። ከእሱ ጋር እንደዚህ በግንባር አልተገናኘንም። እሷ ናት የእሱን የምትነግረኝ። ሄደ። እውነትም አሜሪካን ሀገር ሄዶ ገብቶ court ፍርድ ቤት ውስጥ ጠየቀ። ምንድን ነው ያሉት? ውክልና አለ ወይ? ያው ጉዳዩን እናንቀሳቅሰዋለን፣ ግን ውክልና አለ ወይ? ውክልና የለውም። ወዲያው ግን የሚገርምህ ነገር ያንን ነገር ለእነሱ ነገሯቸው። ውስጥ ያለ ሰው ስላለ እንዲህ ብለው ሊጠይቋቸው መጥተው ነበረ፣ ጉዳዩን አንስተውታል ብለው ለእነሱ፣ እነሱ ደግሞ ለእኛ ደውለው ጠየቁ። ሰው ላካችሁብን፣ ያውም ነጭ ሰው ብለው ለወንድሜ ነው አጋጣሚ ሲያነሳ እንደዛ ብለው አሉት። እዛ ድረስ ነው እንትኑና በቃ በዚህ ሁኔታ እየተብላላን ለረጅም ጊዜ ተቀመጠ።
ከዛ በፊት ግን እንደው ምናልባት አክስታችሁ እንግዲህ የእናታችሁም የመሄድ ምክንያት I think አክስታችን ናት ብለሽኛል መሰለኝ አይደለ?
ትልቅ አክስቷ።
ታላቅ እህታቸው ማለት ነው። ስለዚህ እሳቸው ከሆኑ ከዛ በኋላ እናታችሁ ካለፉ በኋላ ከዛ በፊት የነበራችሁ ግንኙነት እንዴት ነበር ከአክስታችሁ ጋር? ማለት ቀረቤታው?
ቀረቤታው
ቀረቤታችሁ።
እኔ ውሰጅኝ ነበር አባባሌ።
ሁሌ ከእናታችሁ ሞት በፊት ነው?
አዎ፣ ውሰጅን አንደርጅ ባለ እንትን ከበድ ስለማይል ውሰጅን ትንሽ አይ ያው ማለት የሚመችም ነገር አልመሰለኝም። ስምንት ልጆችም እያሳደጉ ስለነበር ይመስለኛል አልቻሉም፣ ግን አልወሰዱንም። ግን ታላቅ ወንድም ነበረኝ። እሱ በኬንያ ናና በኬንያ እንሞክርልህ አሉት። እዛ እሱ ኬንያ 11 ዓመት ኖረ፣ አልሆነለትም። በብስጭት እሱ ዛሬ ነገ ሲሉት ገባ። ይሄ አብረው ከአንድ ቦታ አብረው ሄዱ። እሷ በወሯ ወንድሟ ስለሆነ አስወጣት። የእኔ ወንድም ደግሞ እነሱን ነበር የሚጠብቀው። ይሄ በ careless ነት ይመስለኛል። እሱም ያለን ያንን ነው። ሊያወጡኝ ይችሉ ነበር፣ ግን በቃ ብር እየላኩ የሚችሉ ትንሽ ትንሽ ሳንቲም እየላኩ እዛ ለረጅም ጊዜ እንዲቀመጥ ሲያደርጉት እሱ ወደ አልተፈለገ ነገር ውስጥ ገባ እና እስከ ታሞ እስከ መሞት ማለት ራሱን በቃ እንትን አደረገ። ታሞ ሞተ። መጨረሻ ላይ መጥቶ ኢትዮጵያ ውስጥ እና ምንም እንትን የላቸውም። እኔ በዛ በጣም እንትን ብዬ ነበር መውጣት ማስወጣት ይቻል ነበረ እንትኑ ቢኖር ፍላጎቱ ቢኖር። በዚህ ሁኔታ ውስጥ ሆነን ነው እንግዲህ እሷ እኛን አስመዝግባ እሷ የገባችው። ዋናው ዓላማዋ እኛን ማስወጣት ነው። እንደገና ደግሞ ትፈራ ነበር እና ምንድን ነው ያለችኝ፣ ብር እያጠራቀምኩ ነው ለትራንስፖርት፣ ገንዘቡን የማጠራቅመው ለእናንተ ስትመጡ ለትራንስፖርት እንዲሆናችሁ ነው የሚል ነገርም ነበረ። ብቻ ምንም ነገር የለም። ምንድን ነው ያሉን፣ ካልፈረማችሁማ እኛም አንወስደው እናንተም አትጠቀሙም። ምን አይ እንዲህ ብያለሁ እንጂ ምንድን ነው የእኛ እንትን ጥቅም ላት ያው እየላክንላችሁ አይደል እንዴ ነው የተባልኩት በኃይለ ቃል። የሚላከው እኮ $100 $200 ይሄ ያለ አይደል ዝም ብሎ ከ3 ወር በኋላ ከ2 ወር በኋላ የሚላክ ነገር ነበር። ከእንትኑም አያልፍም ከቤት ወጪው እና ያ ነው ማስፈራሪያ የነበረውን ጉዳይ ያ ነው። ያ ነገር ወዲያው ቆመ፣ ቀጥ ብሎ ቆመ። እኔ አልፈርምም ባልኩበት እንደገና ተደወለ፣ ተጠየቅኩኝ። ፈርሚ እንጂ ላኪው እንጂ አለክም አንፈርምም። እና ሌላም እህት አለች እዚህ አክስታችን፣ አይ ልጄ እባክሽ ተይው ፈርሚ። አልፈርምም። ለምን እፈርማለሁ? እኔን court ኡ እየጠራኝ እኛ እየሆነን ልጆቿ ዋናዎቹ እኛ እያለን እኛን በዚህ አጋጣሚ እነሱ ሊያስወጡን ይችሉ ነበር። ስፖንሰር ሆነው እኛን ጥሪ አይደለ እንዴ? ቀላል ነው። ያንን ማድረግ ካልፈለጉ እነሱ የፈለጉት ሌላ ዓላማ ስለሆነ እኔም አልፈርምም አልኩኝ። በቃ እዛ ጋር ሁሉ ነገር ተቋረጠ። አሁን እስክልህ ድረስ ግን ከ6 ከ7 ወር በፊት ምንም ጥቅም የለውም ገብተዋል እንትን ማለቱና አጋጣሚ ስልክ አገኘሁኝ። እኔ የቆየ ስልክ የወንድሜ ነበር የተቀመጠ። ስልኩን ስነካካ ወጣልኝ የእነሱ እንትን። ደወልኩና እናገርኳቸው። በቃ ምንም ይነሳም ምንም እንትን የሚደረግም ነገር የለም። ያው ሰላም ናችሁ፣ እንዴት ናችሁ፣ ደህና ናችሁ፣ በቃ ከዚህ ያለፈ ነገር የለም። አሁን እንግዲህ አሁን 6 7 8 ቢያንስ ይጸጽታል ብዬ አስባለሁ። ማንም ሰው በወቅቱ ሳንቲሙ አስፈላጊ ሊሆን ይችላል፣ ግን ቢያንስ እኛ ምን ከባድ ነው ብቻ።
እሺ፣ አሁን እንግዲህ እርስዎ ይህን ጉዳይ ለማስጨረስ ያው directly የአሜሪካ መንግስትም ባቀረበው ጥሪ ወይም court ላይ ፍርድ ቤት ይቅረቡ ባለው መሰረት ኤምባሲ ሲገቡ ስላልተሳካ፣ እንግሊዝ ኤምባሲም ገብቶ ስላልተሳካ ወደ አረብ ሀገር ሄደው እንግዲህ ኑሮ ለማሸነፍ ሄዱ። ምን ያህል ጊዜ ቆዩ እዛ?
12 ዓመት ቆዩ።
12 ዓመት። በዚህ በ12 ዓመት ውስጥ ከእነሱ ጋር ምንም አይነት ግንኙነታችሁ አልነበረም?
ነገር የለም። ምንም እንዲነሳ ምንም እንትን እንዲለን የለም። አሁን ባለፈው የጠየኩት ለምን ነበር የጠፋችሁት ስላቸው፣ አይ በልማት ፈርሶ ነበር ቤታችን፣ እዚህ ፒያሳ ነው ሪኮ ኬክ ቤት በታችና በልማት ከተነሳ 7 ዓመቱ ነው። እሷ ግን ከሞተች 20 ምናምን ዓመቷ ነው። እና አይ ስልካችሁን ስላላገኘን ነው የሚል ነገር ነው ምላሹ። እና ያውም እኔ ፈልጌ ነው አሁን ወደ እንትኑ ያመጣኋቸው እንጂ አይፈልጉም።
መጨረሻው ምን ሆነ? የእናታችሁ ጉዳይ ማለት የኢንሹራንሱ ጉዳይ
ምንም የለም።
የምታውቁት ነገር የለም?
ምንም አናውቅም። ግን ብሩ እንደወጣ በተመሳሳይ ፊርማ ሌላ information አለን፣ ያው ሰው የሚነግረን እና ትልቅ ቤት አላቸው፣ እንትንም ጭፈራም ቤት አንዷን አክስቴን ወስደዋት ነበር። በቃ ያየችው ነገር ያንን ነው።
አይ ምናልባት እንግዲህ ተመሳሳይ ፊርማ የሚለው ነገር ከባድ ሊሆን ይችላል ብዬ አስባለሁ። ምክንያቱም አሜሪካ ኤምባሲ በጣም ከባድ ነው እንደዚህ ከ forged ጋር በተያያዙ ነገሮች። ግን ምናልባት ጭፈራ ቤት እንደዚህ አላቸው የሚል ነገር እያሉኝ ነበር እርስዎ። እና ይሄ ያን ያህል ዓመት አሜሪካን ሀገር ከኖሩ፣ ያን ያህል ዓመት እንደዛ ልጆች ካሏቸው ይሄን በራሳቸው ሊያደርጉት አይችሉም?
ይችላሉ፣ አይችሉምም አላልኩም። እኔ ግን ይችላሉ። ግን ከዛም በፊት የተላከችዋ ቤተኛ የሆነችዋ ሴት ጎረቤትም ናት፣ ቤተሰብም እንደ ቤተኛ የሆነችዋ የነገረችንም ነገር ይዘን ነው። ይሄንን እቅድ አቅደዋል፣ እናንተ ተከታተሉት። አሜሪካን ሀገር ሰው ገጭቶ መግጨትና መግደል በጣም እንትኑ ከባድ እንትኑ ኢንሹራንሱ እኛ ስላልፈረምን ያ ኢንሹራንስ ብር እኮ አይቀርም። ከቀረስ ለምን ነው ገባ? ማን ነው የት ነው የደረሰው ያ ገንዘብ ነው ጥያቄ። በቃ።
አሁን ከአክስቶት ጋር ይገናኛሉ?
ሞታለች እኮ፣ በህይወት የለችም።
አልነገሩኝም መሞታቸው።
አዎ፣ ይቅርታ በ 2018 ላይ ነው የሞተችው ከ1 ከ5 ዓመት በፊት። እሱንም የሰማነው አሁን ነው። ሀዘን እንኳን ሆኖ ሀዘኑን አልነገሩንም።
Okay፣ በቅርብ።
ምክንያቱም ሌላውን ነገር እንድናነሳ ይነሳል ጉዳዩ በሚል ይመስለኛል። ምንም
አክስቶት ወደ 8 የሚጠጋ ልጆች አሏቸው ብለዋል። እንደው ትተዋውቃላችሁ? አውርታችሁ ታውቃላችሁ?
አንዷ ከአንዷ ጋር፣ ሌሎቹን ብንፈልግም አናገኛቸው። አንዷ ባለፈው ደግሞ ሶስት ሆኖ አናግረውኛል።
ሶስቱም ልጆች?
ሶስቱም ልጆች አንድ ጊዜ ብቻ አናግረውኛል። ሰላም ነሽ፣ እንዴት ነሽ ምናምን በቃ እንጂ አንዷ በጣም ጥሩ ከምትባለው አንዷ ናት። እሷ ትደውላለች፣ ታናግረኛለች። ግን አለፍ ብሎ ያንን ነገር እንኳን ስናነሳ ታስቆማኛለች። እዛ ጋ የሆነ ምንም እንትን ለመጠየቅም በሚያስፈራ ሁኔታ።
ምናልባት እነሱ ይህን ቪዲዮ ያዩታል ብዬ አስባለሁ። እንግዲህ በተለያየ አጋጣሚ ምንድነው ጥያቄ፣ ምንድነው ማንሳት የሚፈልጉት ጥያቄ?
እኔ ፍትህ ነው በቃ የምልህ፣ የተዘጋ ነገር ነው። በቃ ምንም ሁሌም የሚያብላላህ ነገር ነው። ቅድም ጠቅሼዋለሁኝ። እንኳን የእናትህን ገዳይ የእናትህን አሟሟት አይደለም ሰው የማንንም እንትን ይከነክናል አይደለም። ለምንድን ነው ተዘግቶ የቀረው ያ ነገር? ምን ላይ ተደረሰ? ገዳዩስ ምን ተቀጣ? ምን ላይ ነው የሚለው ነገር እኛን ሁሌ እኔንም ወንድሜንም ያሳሱ። እንደውም depression ውስጥ እንትን ውስጥ ነው ያለው። ጭራሽ ማንሳት አይፈልግም ስለዚህ ነገር። እኔ እንኳን ሳነሳ ታይ ውርሹ በቃ እሱ ለእሷም አልሆነም የሚል ነገር ነው ያለው ነገር። እና እኔ አሁን ልተወም ብል አይተወኝም። በቃ ሁሌ የገንዘቡ ጉዳይ አይደለም፣ የኢንሹራንሱ ጉዳይ አይደለም። ከዛም አልፎ ጸጥ በቃ የምልህ ሁለት ሞት፣ አንድም እናታችንን አተናል። እንደገና በዚህ ምክንያት ነው እኮ እንደዚህ ነው እኛን እኮ ነበር እነሱ የምልህ የተሻለ እንደው ከኢትዮጵያ የተሻለ ቦታ ላይ ከኛ የተሻለ እነሱ ናቸው የኛ ረጂዎች። ትንሽም ቢሆን እንዲህ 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 ስለሆነ ነው ይሄ ቢሆን እንኳን አይደለ የሆነ ነገር እንፈልጋለን በቃ እኛ።
እና ገለጻ እንኳን ቢኖር ይሄ
ምናልባት አልተከታተሉት ቢሆንስ? አልተከታተሉት ቢሆን ምናልባት እርሱ አልፈርምም ሲሉ
ተነስቷል። ምን መሰለህ እንዲህ ብዙ የምረሳውም ጊዜውም ስለረዘመ ምንድን ነው ያልኳት 75% ምንድን ነው 75% ብዬ ስጠይቃት ባለቤቷን እሱ ነው ህጉን የያዘው፣ የሚያንቀሳቀሰው እሱ ነው። እና እዚህ ሀገር ክስ ስትመሰርሽ ብዙ ዋጋ ብዙ ብር ስለሚወጣ ወደዚህ ደምረ ነው የተባልኩት። ምንም የማይገናኝ ነገር ነው። እና
ምናልባት እንግዲህ ያው በግልጽ መታወቅ ያለበት ያው ይህን ነገር ተንቀሳቅሶም ከሆነ ተፈርዶም ከሆነ ኢንሹራንሱንም ምናልባት እነሱ ወስደው ከሆነ ያው የሚታይ ነገር ነው። ያው ፍርድ ቤቱ እዛው ሀገር ላይ ያሉ አካላት ያው ይሄን ነገር ማጣራት ይችላሉ፣ ውክልና ያላቸው አካላት ማለት ነው። ለምሳሌ እናንተ ውክልና የሆነ አንድን ሰው ወክላችሁ ይህ ጉዳይ ምን ደረሰ ማለትም ይጠበቃል። በነገራችን ላይ ለምሳሌ ቅድም ሲያወሩኝ በጨዋታችን መሀል ዱባይ ጓደኛዬን አግኝቻት ባለቤቷ ሊጠይቅልኝ ሄዶ ውክልና የለውም ተባለ። So እንደዚህ ይሄን ስትሰሙ ውክልና መስጠት ከሆነ ውክልና ሰጥታችሁ ለምን አልጠየቃችሁም?
አዎ ይኸውልህ አሁን እኔ ምንም አላውቅም። እዛ ነኝ ገና ከሄድኩ 3 አመቴ ነው፣ የኖርኩት 12 አመት ነው። የዕለት ገቢን የዕለት መኖሪያዬን ነው እኔ አሁን እንትን እያልኩ ያለሁት። ብመጣም እንዴት መሆን እንዳለበት አላውቅም። እውነት ለመናገር እንኳን ያኔ አሁንም አላውቅም። ይሄንን ሚዲያ አሁን በእናንተ የእናንተን ታሪክ ሳይ እከታተላለሁኝ እኔ ሁሌ እንደውም ኢየሱስ ያህል ነው የምከታተለው። እና ባለፈው የሆነች ሴት ታናገር ነበር፣ ወንድሟ እሷ ኖርዌይ እየኖረች አሜሪካ፣ እንደውም እሱ አንድ የሚገፋፋኝ ነገር እኔም ለካ ባወጣው የሆነ መፍትሄ ሊኖረው ይችላል ምልህ የእናንተ ነገር ያኔ ቢኖር ኖሮ ይሄ ሁሉ ነገር አይሆንም ነበረ። ቢያንስ አውርተኸው ወጥቶ እንኳን ምንም ባይኖር እንኳን እንትን ትላለህ፣ ትጽናናለህ። ውስጥ ያለ ነገር ግን ሁሌ ጥያቄ ሆኖብህ ነው የሚቀረው። ለዛ ነው ምንም ማድረግ ስለማልችል ነው፣ ስለማላቅ ነው የተው ነው።
እንደው ምናልባት ጥያቄው አዎ እረዳለሁ፣ አዎ እረዳለሁ። ምናልባት ጥያቄው ቢሆን ብዬ የማስበው እኔ አናውቅም። አሁን እንግዲህ fact ማለት እነሱ ይሄን ጉዳይ ተከታትለው የኢንሹራንሱን ጉዳይ ጨርሰው አክስታችሁ ምናልባት ወስደዋል፣ ግምት ነው። ትተውታል፣ ጉዳዩን ትተውት ምናልባት እርሷ ያን ያልፈርመም ሲሉ ትተውትም ከሆነ ሌላ ጉዳይ ነው። ግን እኔም ማምነው አንድ ነገር አለ። እንደው እንደ ሰውኛ ዝም ብለን እናስብ ከተባለ እውነታውን መናገርም አንድ ነገር ነው። ምክንያቱም እረፍት ነው እንግዲህ የአንድ ሰው የወላጅ እናቱን ገዳይ ጉዳይ ምን ተፈረደበት፣ even ምን እንደተፈረደበት ምናምን የምታውቁት ነገር አለ?
እሱ እኮ ነው ይኸውልህ አሁን እንትን የሚለው ምንም የሰማነው 40 ዓመት ነርቷል ሰውየው።
ይህን ማወቅ ነው መረጃዎችን በመስጠት።
ኢንሹራንስ ገዳይ ስለሆነ አሁን የከበደ ነገር አልተፈረደበትም። ትንሽ ከሌላው ምንም record ስላልተገኘበት ቀለል ያለ ነበር እንትኑ የሚል ነው። ግን ያው አከፋፈሉ ግን አሰጣጡ በዛው ገዳይ በሚባለው እንትን ነው የሚለው ብቻ ነው። ከዛ ውጪ እሱ ነው እኛንም እየቆረቆረ ነው ያለው። እንዴት ሆነ?
ስለዚህ መረጃ ንገሩን። አንደኛ የእናታችን ገዳይ ምን ሆነ፣ ምን ተፈረደበት? ሁለተኛ ደግሞ ጉዳዩም የእናታችን የደም ዋጋም ኢንሹራንሳቸውን ማግኘትም ካለብን ማግኘት፣ ካላገኘንም እናንተም ከወሰዳችሁት እንግዲህ ንገሩን ነው ዋናው ጥቅል ሀሳብ ይመስለኛል።
ኢንሹራንስ አዎ እንወቀው፣ መጨረሻውን እንወቀው ነው ጥያቄው። ሊያናገሩን ስላልቻሉ ቢቻል የህግ አካላቶች በዚህ መሀል ገብተው ጉዳዩን ቢመለከቱልን ባለሙያ።
እርስዎ ግን ይህን ጥያቄ ለልጆች ጠይቀዋል? በትክክሉ ጠይቀዋል?
ለማን ልጅ?
ለአክስቶት ልጆች?
ስናነሳ እንደ ይቆማል፣ እዛ ጋር ሌላ ርዕስ ይገባል እና ገፍተህ ላለመሄድ የሚደረግ ነገር ስላለ መጠየቅም አልቻልኩም።
Okay።
እንትን አላልኩም።
እንደው ግፍት አድርገው ቢጠይቁ።
ምንድነው እንደ ልክ እኛ ጥፋተኛ እንደሆነ ነው የተደረገው። እንደገና ለምንድን ነው ያልፈረማችሁት? ለምን እየረዳናችሁ እኮ ነው እኛ የሚል ነገር ነው ያለው ነገር። መርዳት ሌላ፣ ይሄ ጉዳይ ሌላ ነው። ለእኔ ደግሞ ለምን አልፈረምሽም? እኔ እንደ ጥፋተኛ ነው የተቆጠርነው። ለዚህ ነው እንጂ እኮ እዛው መነጋገር ከወሰዱትም ወስደውት ከሆነም እሺ ትተኸው አውቀኸው ትቀመጣለህ። ግን ምንም ነገር የለም፣ ዝምታ ነው ነገሩ። ለዚህ ሁሉ ጊዜ ዝምታ ሆነ መልሱ። ለዚህም ነው ወደ social media መጥቼ ነገሩን ማውጣት የፈለግኩት። ሌላው
እንግዲህ ምናልባት እነሱ ይህን ፕሮግራም ያዩታል ብዬ አስባለሁ። በተለያየ አጋጣሚ ካዩት ምላሽ ካለ፣ ምናልባት እህታችን እያቀረቡ ያለው ነገር የተሳሳተ መረጃ ነው ብላችሁ የምታስቡ ከሆነ ምላሽ ብትሰጡን በጣም ደስ ይለናል። አይ ጥያቄው ትክክል ነው፣ እውነታው ደግሞ ይሄ ነው የምትሉንም ነገር ካለ እንደዛው በጣም ደስ ይለናል። ምላሹን ለማቅረብ እኛም ዝግጁ ነን። ታሪኮትን ስላጋሩን ስላካፈሉ እናመሰግናለን። በመጨረሻ ማስተላለፍ የሚፈልጉት መልእክት የሚሉት ነገር ካለ እድሉ ልስጦት።
አዎ፣ አመሰግናለሁ ነው የምለው። እዮሃ ሚዲያ ከዚህ በፊት መፍትሄም ሰጥታችሁኛል። አሁንም አንድ ነገር ይሄ ውስጥ ያለው የሚብላላው ነገር ይፈታል ብዬ አስባለሁኝ። በተረፈ በዚህ ሙያ ውስጥ ያሉ የህግ አካላቶች በአሜሪካን ሀገርም ይሁን በምን ፍትህ እንዲሰጡ ነው። በቃ የእናት ሞት ቀላል አይደለም፣ ከባድ ነው። ያለምንም ለዚህ ሁሉ ጊዜ ተቀምጠናል እና ምላሽ እንደው አንድ ነገር አድርጎ ምላሽ እንዲሰጡን ነው የምንፈልገው። ይሄንን ነው ማለት የምፈልገው። አመሰግናለሁ።
ለስምንቶቹ ልጆችም መልዕክት ማስተላለፍ ይችላል። ለልጆቹ መልዕክት ማስተላለፍ ይችላል።
አዎ፣ ዝምታቸው የነሱ አሁን የአክስቶቼ ልጆች ናቸው። የእነሱን ዝምድና ማጣት አልፈልግም፣ አንፈልግም እኛ። ለዚህም ነው አሁን ያ ሁሉ ነገር ከተፈጠረ በኋላ ጥሩ ግንኙነት ነው ያለው በመሀላችን። ምክንያቱም ያለፈው አልፏል። ግን ያለፈው ቢያልፍም እኛን እንዳንጨነቅ የሚያደርገን ነገር ግን አልቆመም እና ከቻሉ ቢያስረዱን፣ ያለውን ነገር ቢያሳውቁን እሱን ነው ልላቸው የምችለው።
እንግዲህ በነገራችን ላይ እንግዲህ በሀገር አሜሪካ ያላችሁ የህግ አማካሪዎችም ባለታሪካችንን ብታግዟት በጣም ደስ ይለናል። ደውሉልን፣ እኛ እሳቸውን እናገናኛቸዋለን። ጉዳዩ ላይ ያለውን የበለጠ ጠለቅ ያለውን ነገር መነጋገር ትችላላችሁ። በእዮሃ ሚዲያ የሚቀርብ ጉዳይ ካላችሁ እኛን ማግኘት ከፈለጋችሁ ደግሞ መደወል ይቻላል። ደውላችሁ ቀጠሮ ይዛችሁ ልንገናኝ እንችላለን። በሌላ ጊዜ በሌላ ታሪክ እስከምንገናኝ ግን እኔ በዚሁ እሰናበታችኋለሁ። አለምሰገድ ታደሰ ነኝ። መልካም ጊዜ።